تغتر بالأمل، كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل، وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل، وانهج لدربك بالإيمان منهجه، واجعل سبيلك بالأخلاق يكتمل.
እውቀት አይነቱ ብዙ ነው፣ ዘርፉ ብዙ ነው፣ ሁሉም አስፈላጊ ነው። ግን ከምን እንጀምር? ከዲን እውቀት ከተባለም ከዲን እውቀት መካከል የትኛው ቅድሚያ ይሰጠው የሚል ጥያቄ አንስታለች። ሼኽ እዚህ ላይ ምን ይላሉ?
ቢስሚላህ። በእውነቱ ሰሚራ ያቀረበችው ጥያቄ አግባብ ያለውና ከርዕሳችን ጋር ቀጥተኛ ተዛምዶ ያለው በመሆኑ ላመሰግናት እወዳለሁኝ። እንግዲህ እኛ በተለምዶ የምናረጋቸውንና ወይም ቅድሚያ የምንሰጣቸውን ነገር ለማስተካከል ነው ራሱ ይሄ ፕሮግራም ያስፈለገው ማለት ነው። እኛ ሙስሊሞች እንደመሆናችን ዋና መሰረታችንና ንብረታችን እምነታችን ነው። እምነታችንን ሳንጨብጥ ወደ ሌላ ነገር ከሄድን የተሳሳተ ጉዞ ነው የምንሄደው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ነብዩን አለይሂ ሰላቱ ወሰላም በቅድሚያ ምንድነው ያዘዛቸው? ፈዕለም አነሁ ላ ኢላሃ ኢላላህ ነው ወስተግፊር ሊዘንቢክ። ተሁሉም በፊት አበክረህ ከአንድ አላህ በስተቀር ትክክለኛ አምልኮ ሊሰጠው የሚገባ ምንም ነገር እንደሌለ ጠንቅቀህ እወቅ ነው ያላቸው ማለት ነው። እና ይሄ ቀጥተኛ የአላህ መልስ ነው ማለት ነው። እና ማንኛውም ሰው ስለ ጌታው በተለይም ስለ ተውሂድ ማለት ነው የአላህን Subhanahu Wa Ta'ala ማንነትና ምንነት አውቀን የሱን መብት እንዴት አድርገን እንደምንጠብቅና ከሱ ጋር ያለን ግንኙነት ምን ያህል ጤናማ እንደሆነ ሳናረጋግጥ ወደ ሌላ ነገር ከተሰማራን የተሳሳተና አደገኛ ጉዞ ነው የምንጓዘው ማለት ነው። እንበል ለምሳሌ አንድ ሰው ገና በለጋ እድሜው አስቀድሞ ስለ ዲኑ ምንም ነገር ሳያውቅ ዘመናዊ ትምህርት ተካነ፣ ጥሩ ውጤት አመጣ፣ ጥሩ ስራ ተቀጠረ እንበል፣ ወይም በራሱ የራሱን መስክ ከፍቶ ህዝብንም ራስንም የሚጠቅም እድል አገኘ እንበል፣ ወይም በፖለቲካው ዓለም አገር ወገን የሚመራ ሊሆን ይችላል። ይሄ ሁሉ እያለ ገና በጅምር ላይ ቀጠሮ ከደረሰና ትቶት ከሄደስ ምን ይሆናል? እንግዲህ እሱ በዛ በተሰማራበት መስክ እቅዱ ምንድነው? ይሄን ነገር ተምሬ አውቄ ራሴም ተጠቅሜ ወገኔን አገሬን አገለግላለሁ ብሎ ሊሆን ይችላል። ግን ዋናው መሰረት ተረስቷል ማለት ነው። በዚህ መካከል በ20ዎቹ ወይም በ30 እድሜ የሄደ እንደው ሰውዬ ኪሳራው ምን ያህል ነው የሚሆነው? የሚለካ የሚደካ አይሆንም ማለት ነው። ስለዚህ ሌላ የዲንን ነገር ግን መጀመሪያ ከጨበጥ ዋናው መሰረት ተይዟል ማለት ነው። ብንሄድም ራሱ ስንቃችን ይዘን ነው የምንሄደው፣ ዲናችን አብሮን ነው የሚሄደው። የዱንያ ነገሮች ግን በሙሉ እዚህ ረግፈው ነው የሚቀሩት ማለት ነው። በመሆኑም መጀመሪያ ስንቅን መያዝ አለብን። የራሳችንን ስንቅ ሳንይዝ እንደገና ላላፊቱ ህይወት ቅድሚያ ትኩረት መስጠታችን ምናልባትም ከሁለት ያጣ ልንሆን እንችላለን ማለት ነው። ይችንም ዓለም በጠዋቱ ትተን እንሄዳለን፣ ለዛኛውም ስንቅ አልባ ሆነን እንገባለን። ሁለት ያጣ ጎመን እንዳንሆን መጀመሪያ ቅድሚያ መሰጠት ያለበት ለዲን እውቀት ነው ማለት ነው። ከዲኑ እውቀት ደግሞ ለየትኛው ዘርፍ የሚለውም አያቱ ራሱ አያይዞ መልሶታል ማለት ነው። የተውሂድ ዘርፍ ነው። መጀመሪያ አንድ ሰው ፈጣሪውን ማን እንደሆነ በሚገባ ማወቅ አለበት። የሱ ወደርና ተካፋይ አጋሪ የሌለው መሆኑን ተገንዝቦ አምልኮትን ለአንድ ፈጣሪ አምላክ ብቻ ለማድረግ የሚያስችለውን እውቀት መገብየት ይኖርበታል ማለት ነው። ከዛ በኋላ ራሱ ለፍዞል ቁርአን ተቃሉ ይጀምራል ማለት ነው። ምክንያቱም ቁርአን ተውሂድን ሊያስተምር ነው የመጣው እና መጀመሪያ ቁርአናችንን እናውቃለን። ከዛ ቀጥለን ደግሞ የዕለት ተዕለት የኢባዳ ዘርፎች እነ ጧሃራን፣ እነ ሶላትን፣ እነ ጾምን፣ እነ ዘካትን፣ እነ ሐጅን የመሳሰሉትን በቅደም ተከተል የአስፈላጊና አንገብጋቢ የሆኑትን ነጥቦች በእነሱ ዙሪያ ያለው እውቀት መጀመሪያ መገብየት ይኖርበታል ማለት ነው። እነዚህን ከያዝ ያው ጉዟችን የተሳካ ነው የሚሆነው። ፈለገው ኬላ ላይ እንኳን አቋራጭ ቢመጣ ባዶ እጃችንን ልንሄድ አንችልም ማለት ነው። ከዛ እድሉ እየሰፋ ከመጣ እንግዲህ ከዲኑም አልፈን ወደ ዱንያው መግባት ያስፈልጋል ማለት ነው።
ዱንያውም እንግዲህ አስፈላጊውን ነገር ሁሉ እውቀት ሁልጊዜም ለሰው ልጅ ጠቃሚ ነው። ደረጃ በደረጃ በዚህ መልክ ነው መሄድ ያለብን እንጂ ከኋላ መጀመሪያ መሰረት መሆን ያለበትን ወደ ኋላ ማድረጋችን በጣም ችግር ላይ የሚጥል ነገር መሆኑን መገንዘብና ማንኛውም ሰው ተሁሉም በፊት መጀመሪያ ስለ ተውሂድ ቀጥሎ ስለ አጠቃላይ የዲን የተግባራቶች አፈጻጸም መመሪያ የሚሆንን ነገር መጨበጥ አለብን። ከዛ በኋላ በቅደም ተከተሉ ደረጃውን ተጠብቆ መሄድ አለበት ነው የምለው።
መልካም ነው። ጥሩ ማብራሪያና ትንታኔ ሰጥተውልናል። እንግዲህ ቅድሚያ መሰጠት ያለበት ምን እንደሆነ ተረድተናል። አላህን ማወቅ፣ አላህ ደግሞ በእኛ ላይ ግዴታ ያደረጋቸውን የዒባዳ ስራዎች እያንዳንዱ በነፍስ ወከፍ የሚመለከቱ ነገሮችን ማወቅ ነው የሚመለከተን። ከዛ በኋላ እዚህ ዱንያም ላይ መኖራችን ስለማይቀር ዱንያም ለእኛ ነው የተፈጠረችው። አላህ በቁርአኑ እንዳለው ቁል መን ሐረመ ዚነተ ላሂ አለቲ አኽረጀ ሊዒባዲሂ والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة ነው የሚለው። አላህ ውብ አድርጎ የፈጠራቸውን ነገሮች እርም ያደረገው ማን ነው? ጥሩ ነገሮች በአጠቃላይ ለባሪያዎቹ ነው የተፈጠሩት። በዱንያ ላይም የነሱ ናቸው። ሌላው በጉርብትና ቢጠቀማቸውም በአኺራም ደግሞ መልካም ነገር ለሙእሚኖች ነው የተዘጋጀው እንደሚለው ህይወታችንን የሚያሻሽልና የሚጠቅም ነገር መማር መልካም ነው። ሆኖም ቅድሚያ ሊሰጥ የሚገባው አኺራ ነው ብለውናል። እስቲ ወደ ኋላ መለስ ብለን ሰለፎች ለእውቀት ምን ያህል ትኩረት ይሰጡ ነበረ፣ እንዴት አድርገው ነው ለእውቀት ጥረት ያደርጉ የነበረው የሚለው ጉዳይ ላይ ሼክ ዙበይር የሚሉን ካለ ትንሽ ቢሉን።
ብስሚላህ ራህማን ራሂም። እኔ በዚህ ዙሪያ ብዙ እስላም በሰፊ ነው በእውቀት ዙሪያ ላይ ዑለሞች ያስተላለፉት። ወደዛ እኔ እንደው ከመሄዴ በፊት ቅድም ሼህ ሰይድ በተናገሩትና ባቀረቡት እንትን ላይ ትንሽ ቢጨምር ደስ ይለኛል።
መልካም
ያም ምንድነው ማን ነው የሚቀድመው ለሚለው ይሄ ሰፋ ባለ ሁኔታ ሼህ ሰይድ ነግረውታል። ተውሂድ ነው መቅደም ያለበት መጀመሪያ ከእምነት ጋር የተያያዙ ነገሮች፣ ከዛ በኋላ በሁለተኛ ደረጃ እንደተባለውም የነቢዩላህ ኢብራሂም ዓለይሂ ሰላም ቁርአን ላይ የእሳቸውን እንትን እንኳን ስንመለከት ሌሎች ታላልቆችን ንቡዋን ከተቀበሉ በኋላ በደረሰባቸው ተቃውሞና ያ አበቲ ኢኒ ቀድ ጃአኒ ሚነል ዒልም ማ ለም የእቲክ ፈተቢዕኒ አህዲከ ሲራጦን ሰውያ የሚለው አባታቸውን ሌሎቹን ታላቆቹን እንዴት ይመክሯቸው እንደነበረ የዲን ነብይ በመሆናቸው በነብይነታቸው ይዘውት የመጡትን ከአላህ ጋር ሰዎችን የማስተዋወቅ ከጊዜ የነበረውን ባዕድ አምልኮት ያንን ልቀቁ እያሉ በመናገራቸው ከአላህ ጋር ያለው ቅድሚያ የሚሰጠው መሆኑን አበየ እኔ አንተ ያላገኘኸው አንተ ያልደረስክበትን እውቀት ይዤ መጥቻለሁ፣ ተከተለኝን የምልህን ተቀበለኝ፣ ትክክለኛውን መንገድ ልትመራ ትችላለህ አበየ ብለው የሚናገሩት ይህ ጠቅላላ የሚያሳየው ምንድነው? ቅድሚያ መሰጠት የሚገባው እውቀት የትኛው መሆኑን ግልጽ በማያሻማ ነቢያችንም ዓለይሂ ሰላቱ ወሰላም ስንመለከት የሳቸውንም በሐዲሳቸው ምንድነው ያሉት? ላ ሐሰደ ኢላ ፊትነተይን ረጁሉን አታሁ ላሁ ልኪታብ ፈሁወ የቁሙ ቢሄ አና አለይሊ ወአና አነሃር። እንደው ሐሰድ ቢኖር
ቅናት
እንደው የሚያስቀና ነገር ቢኖር በኢስላም ከሁለት ነገሮች በላይ የለም። የሚያስቀና ነገር ቢኖር አላህ የዲን እውቀት ሰጥቶት ቁርአንን ሰጥቶት መመሪያውን አውቆ ተረድቶ ቀን ሌሊት ለዛ የሚታገል የሚለፋ የሚያስቀና ድል ቢኖር ይሄ ነው የመጀመሪያውን ያሉት ነብያችን ዓለይሂ ሰላቱ ወሰላም። እና የሚያሳየው ከዲን ጋር ያሉ የተገናኙ ነገሮች መጀመሪያ ዲንህን ነገ አላህ ጋር የምትተዋወቅበትን ለጀነት የሚያበቃህን እውቀት ቅድሚያ ሊሰጠው የሚገባው ይህን መሆኑ ነው የምናየው። ቁርአንም ሲጠቁም አላህን የሚፈሩት እነማን ናቸው የሚለውን በሚናገርበት ሰዓት አላህ ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ ነው ያለ። ከባሮቼ እኔን በአግባቡ ሊፈሩኝ የሚችሉ የዲን እውቀት ያላቸው ክፍሎች ናቸው ነው ዑለሞቹ የፈሰሩት። አልዑለማ ዑለማኡ ዲን፣ በእምነታቸው ብቃት ያለ በሃይማኖታቸው ብቃት እውቀት ያላቸው አላህን የሚፈሩት የመጀመሪያዎቹ እነሱ ናቸው።
የሚለው ይሄ እውቀት የሚለው የትኛውን ቅድሚያ መሰጠት እንዳለበት የሚጠቁሙ አንቀጾችና የሚጠቁም ሐዲስ ነው ብዬ ነው የማስቀምጠው።
በጣም ጥሩ ነገር ነው። እንግዲህ እውቀት መቀደም ያለበት ምን እንደሆነ በአግባቡ ተረድተናል። እንደው ሞራላችንን የበለጠ ለማበርታትና የትላንትን ታሪክና ትላንት ያለፈውን ማወቅ ሁሌም ነሻጥ ስለሚሰጥ ትላንትን ለመመልከት ያህል በታሪካችን ስንመለከት ዑለማዎቻችን ሀያታቸውን በሙሉ ነው ለዕልም የሰጡት። እንደውም አንድ አባባል አላቸው፣ አልዕልሙ ላ ዩዕጢከ ባዕደሁ ሐታ tuዕጢየሁ ኩለከ ይላሉ። ዒልም ከፊሉን ላንተ ያካፍልህ ዘንድ አንተ ሁለንተናህን ለሱ ማድረግ አለብህ ነው የሚሉት። ይህን ከመረዳታቸው የተነሳ በአመታት የሚቆጠሩ ጉዞዎችን እየተጓዙ ለምሳሌ አንዱ ዓሊም እዚህ ሀገር ተወለደ፣ እንደዚህ አይነት ነገር ሄዷል፣ ረሐለ ኢላ ከዛ ወከዛ እያሉ ያደረጓቸውን ጉዞዎች ይነግሩናል። የነ ሻፊዒ፣ የነ ማሊክ፣ እነዚህ ትላልቅ የሐዲስ ሊቃውንቶች እነ ቡኻሪ፣ እነ ሙስሊም ሁሉ ሁላቸውም ታሪካቸውን ስናነብ ብዙ ተጎሳቅለዋል። እንደውም መንገድ ላይ ስንቅ እያለቀባቸው ኢማሙ አሕመድ ለምሳሌ ከበግዳድ ከኢራቅ ተነስተው መካ መጥተው ከዚያ የመን ሂደው ዒልም ለመማር ላቡደ ምን ሰንዓ ወኢን ጣለ ሰፈር ያሉበት አባባል አላቸው። ሰንዓ መድረስ ምንም የሚቀር ነገር አይደለም የፈለገ ቢረዝምም ብለው ይናገሩ እንደነበረ እየታረዙ ወደ ሀገራችን እንኳን ስንመለስ እንግዲህ ሁላችሁም በደረስነት ሀያት ያሳለፋችሁ ናችሁ። ምን ያህል ጉስቁልና እየተጎሳቆሉ ለዒልም መስዋዕትነት እንደከፈሉ እናውቃለን። ረሃቡን፣ እርዛቱን፣ ብርዱን፣ መጠማቱን፣ ጉርባ ወይም ደግሞ ከሀገር ለቆ ከወገን ተገንጥሎ መሄዱን፣ መንገላታቱን ያ ሁሉ የሚፈልጉት አላማ ዒልም ስለሆነ ትልቅ ነገር ስለሆነ በጸጋ ተቀብለውት ኑረዋል። ነገሮችን አሁን ማንሳት እፈልጋለሁ። አንደኛ ዓሊም በዒልሙ መስራት ግዴታው ነው። ለሰዎች መንገር ብቻ ሳይሆን እንደ ሻማ ለሰው እያበራ ራሱ መቃጠልና መንደድ ሳይሆን ለኡማው ማብራት መሆን ስለሚገባው ዓሊም በእውቀቱ መስራት አለበት። አላህ Subhanahu Wa Ta'ala በቁርአኑ እንደሚናገረው አተእሙሩነ الناس بالبر ወተንሰውነ አንፉሰኩም ወአንቱም ተትሉነ الكتاب አፈላ ተዕቂሉን፣ ሰዎችን በመልካም ነገር እያዘዛችሁ ራሳችሁን ትረሳላችሁ ሆይ ብሎ ይወቅሳቸዋል የአህለል ኪታብ መጽሐፍ ሊቃውንቶችን። ስለዚህ ይሄ ስራ መስራትና ተግባራዊ ማድረግ የግድ ነው። ሁለተኛ ላነሳው የምችለው ነገር ምንድነው? ለኡማው ማድረስ ደግሞ መንቀሳቀስ ያስፈልገናል። ብዙ ሰዎች ዒልም ይኖራቸውና ሰው መጥቶ ዒልማቸውን እስከሚጠይቃቸው ድረስ ይጠብቃሉ። መስጂድ ሰርቻለሁ መጥቶ መቅራት አለበት ይላል። መስጊድ መስራቱ መልካም ቢሆንም አንቢያዎች በየቦታው እየሄዱ በያሉበት ቦታ እንዳስተማሩት ሁሉ እኛም ህዝባችንን እውቀቱ ለሱ አስፈላጊ መሆኑን ማሳወቅ አለብን። ማርም ቢሆን መጣፈጡን የቀመሰ ሰው ነው የሚያውቀው። ስለዚህ እንዲቀምሰው ማድረግ መቻል አለብን ነው የምለው። እንግዲህ ፕሮግራማችን ወደ መጠናቀቂያው እየደረሰ ስለሆነ ሰዓትም የለንም። አንዳንድ አጠር ያለ መልእክት ቢያስተላልፉ ደስ ይለኝ ነበር። መሻይኾች ያው ጊዜ አልቋል እያሉኝ ስለሆነ ሼክ ሰዒድ አህመድ እዚህ ድረስ በመገኘት ይህን ፕሮግራም በአማረ ሁኔታ ለእናንተ ለማቅረብ ጥረት በማድረጋቸው እናመሰግናለን። እንዲሁም ሼክ ዙበይር አላህ Subhanahu Wa Ta'ala ከፍ ያለ አጅራችሁን እንዲከፍላችሁ እናም ለኡማው ጠቃሚ ስራ የምትሰሩ እንዲያደርጋችሁና ከክፉ ስራ እንዲሰውራችሁ አላህን እለምናለሁ። የዛሬው ፕሮግራማችን እዚህ ላይ ተፈጽሟል። ፕሮግራሙ በአማረ ሁኔታ ወደ እናንተ እንዲደርስ ጥረት እያደረጉ ያሉ ባለሙያዎችን ሁሉ እያመሰገንኩኝ አላህ ከፍ ያለ ምንዳ ይክፈላችሁ እያልኩኝ በዚሁ እሰናበታችኋለሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لا تغتر بالأمل، كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل، وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل، وانهج لدربك بالإيمان منهجه، واجعل سبيلك بالأخلاق يكتمل.